ኒዮ ወደ ጠላቶቹ ክፍል እየሮጠ ሲገባ አንደኛው ሰውዬ አልሞ እዚያውኑ ልቡ ላይ ተኩሶ ይመታዋል። ብረቱ ላይም ተደግፎ ደም ፈሶት ሲንበረከክ ይህ ጠላት ሞቷል ብሎ ከሱ አካባቢ ይሄዳል። ከደቂቃዎችም በኋላ እየሄዱ ሳለ ኒዮ ከወደቀበት ተነሳ። ወደ እነሱም ሲዞር ሁሉም ጥይት ተኮሰውበት ሊገሉት ይሞክራሉ። ኒዮ ግን እዚያውኑ ጥይቶቹን እጁን ዘርግቶ ያቆማቸውና ከድንጋይና ከምናምን ጋርም ቀላቅሎ ወደ እነሱ ወረወረባቸው። ይህንን የተመለከቱት ጠላቶቹም ኒዮ አዲስ magic ተላበሰ እያሉ መሮጥ ጀመሩ። ክቡራን አድማጮቻችን፣ ዛሬ በ comment ኣችሁ መሰረት በ1999 የወጣውን The Matrix የተሰኘ ልብ አንጠልጣይ የ action ፊልም ይዘንላችሁ መጥተናል። እንደምትወዱት ተስፋ እናደርጋለን። ከተመቻችሁ ቪዲዮ like በማድረግ ጀምሩት። በየዕለቱም እንደዚህ አይነት ፊልም እንዲደርሳችሁ ቻናሉ subscribe በማድረግ የደወል ምልክቷን ይጫኑ። Comment ላይ ሀሳብ አስተያየቱን ያስቀምጡልን። አብራችሁን ቆዩ። ፊልሙ ሲጀምር በዛ ያሉ ፖሊሶች ወደ አንድ ሆቴል ውስጥ ሲገቡ ይታያል። በሆቴል ውስጥ የነበረችውም አንድ ትሪኒቲ የምትሰኝ ልጅ ስትሆን አንድ ኮምፒውተር ላይም የሆነ ነገር እየሰራች ነበር። ፖሊሶቹም ወደ ክፍሉ ገብተው እጅ ወደ ላይ ሲሏት ትሪኒቲ ከሰው ልጅ ወጣ ያለ ጥበብ ስለነበራት በእግሮቿ ግድግዳ ላይ እየሮጠች ታመልጣቸው ጀመረ። ፖሊሶቹ ቢተኩሱም ቢሮጡባትም ሊደርሱባት አልቻሉም። ከፖሊሶቹ ጋር ዋናው የመጣው ሰውዬ ግን የጠላቶቹ ቡድን ስለነበር እዚያውኑ እንደሷ እየሮጠ ግድግዳው ላይ ይከተላት ጀመረ። ትሪኒቲም ወዲያውኑ አመለጥኩት ብላ ወደ አንድ የመንገድ ላይ ስልክ ውስጥ ገብታ ትደውል ጀመረ። በዚህ ጊዜ ግን በጣም በሚያስደነግጥ ሁኔታ ይህ ፖሊስ የነበረው አሁን የተቀየረው ሰውዬ ትሪኒቲ ስልክ ላይ እያወራች ሳለ ይህ ሰው እዚያውኑ ስልክ ውስጥ እንዳለች በትልቅና በከባድ መኪና ገጭቶ ከቤቱ ጋር አጋጫት። በሌላኛው በኩል አንድ ቶማስ ኤንደርሰን የተሰኘ አለ የሚባል hacker ያሳየናል። ቶማስ አለ የሚባል hacker ሲሆን በ hacking system ውስጥም የራሱን ስም ኒዮ ብሎ ስለመሰረተ ብዙ ፖሊሶችና መርማሪዎች ኒዮ በሚለው ስሙ ያውቁታል። ኒዮም hack እያደረገ ሳለ አንድ The Matrix የሚባል ነገር ተመለከተ። ከአንድ ሰው ጋርም ጽሁፍ ሲላላክ The Matrix የሚባለው አንተ ነህ ብሎ ሲጠይቀው ነጯን ጥንቸል ተከተላት የሚል message ም ተላከለት። ኒዮም ተደናግጦ ሰዓታት ከተቆጠሩ በኋላ እቺ ትሪኒቲ የተሰኘችው ልጅ ወደ እሱ ጋር ትመጣና ሞርፌስ የተሰኘው ሰው ማታ ሲያዋራክ ነበር፣ ለእሱ እንግዲህ ምላሽ ስላለው ለጥያቄዎች ሁሉም ነገር ሊያዋራ ይፈልጋል ስትልም ነገረችው። ኒዮም በሰማው ነገር ተደናግጦ ምንም ችግር የለም ሲልም ነገራት። ኒዮም በስራ ቦታው ከዚህ ሞርፌስ ከተሰኘው ሰው ጋር በስልክ ማውራት ጀመረ። ፖሊሶች እየመጡ መሆኑን ሞርፌስ ይነግረውና በፍጥነት እንዲያመልጥ ያለውን ነገርም ደብቆ በሆዱ እንዲይዝ ይነግረው ጀመረ። በዚሁኑ ቅጽበት ግን ፖሊሶች ወደ ኒዮ ጋር ይመጡና እጁን አሳስረው ወደ ፖሊስ ጣቢያ ወሰዱት። መርማሪዎቹም ከፊት ለፊቱ ተቀምጠው ስለ ሞርፊየስ የተሰኘው ሰው ምን ታውቃለህ? የት እንዳለም ጠቁመን ሲሉም ይጠይቁታል። ኒዮ ግን ምንም እንደማያውቅ መለሰላቸው። በዚህ የተበሳጩት ፖሊሶቹም ወደ አንድ ክፍል አስገብተው አልጋ ላይ ያስተኙትና ዋናው ፖሊስም ከኪሱ ውስጥ አንድ በጣም ዘጊ ትል አውጥቶ በእምብርቱ በኩል ወደ ሆዱ ውስጥ ጨመረበት። በዚሁኑ ቅጽበትም ኒዮ እየተሰቃየ ከእንቅልፉ ነቃ። አሁን የተደረገበት ነገርና ፖሊሶቹ ያሰሩት ጉዳይ ህልም እንደሆነ አረጋግጦ ከቤቱ ወጥቶ ወደ ትሪኒቲ ጋር አቀና። ትሪኒቲም በመኪና እሱ ጋር ትመጣና ና ሞርፊየስን ላሳይ ብላ መኪና ውስጥ አስገባችው። ስለ ህልሙ መኪና ውስጥ ሲነግራት ትሪኒቲ እዚያውኑ ይህ ህልም አይደለም እውነት ነው ብላም ከእምብርቱ ውስጥ ያንን ትል በሆነ ማሽን ጎትታ ታውጣለታለች። ኒዮም በተፈጠረው ነገር በጣም እየተደናገጠ ለማንኛውም ሞርፊየስ ጋር አድርሽኝ ሲልም ነገራት። ከደቂቆችም በኋላ ባሉበት ቦታ ደርሰው ትሪኒቲ ሞርፊየስ እሱ ነው ስትልም አስተዋወቀችው። ሞርፊየስም ጥቁር መነጽር አድርጎ በግራና በቀኝ እጁ ሁለት መድኃኒቶችን ይዞለት ይህንን ሰማያዊ መሰሉን መድኃኒት ከወሰድክ ወደ ድሮ life ህ normal life ን ትቀጥላለህ፣ ቀዩን ከወሰድክ ግን እንደ ጥያቄ Matrix ምን እንደሆነ ሙሉ ነገር አሳይሃለሁ ሲልም ነገረው። ኒዮም ይህንን ነገር ማወቅ ስለሚፈልግ ቀዩን መድኃኒት ወስዶ እዚያውኑ ይወጣዋል። በዚሁኑ ቅጽበትም ኒዮ ከአንድ ፈሳሽ ነገር ውስጥ በሌላኛውና ዋነኛው ምድር ውስጥ ብቅ ብሎ ወጣ። ከዚህ ነገር ውስጥም እንደወጣ ከፊት ለፊቱ ሶስት ሰዎች ተሸክመው ያስተኙትና ኒዮም ከእንቅልፉ ሲነቃ በአንድ አልጋ ላይ ራሱን ጸድቶና ልብስ ለብሶ አገኘ። ከፊት ለፊቱም ሲመለከት ይህ ሞርፌስ የተሰኘው ሰው ከፊት ለፊቱ ቆሟል። ወደ እሱ ጋርም ተጠግቶ ይሄ Matrix የተሰኘው ምድር ነው ሲልም ጠየቀው። ሞርፊየስም ወዲያውኑ ይህ Matrix የሚሰኘው ምድር አይደለም፣ ይህ ዋናው ድሮ በ20ኛው ክፍለ ዘመን ሰው የሚኖርበት ምድር ነበር። የሰው ልጅም በጣም ብዙ ሮቦቶችን ሰራ። ከዚያም ፀሐዩ በሚጠፋበት ጊዜ ሮቦቶቹ ምንም አይነት energy ሊያገኙ አልቻሉም። በዚህም ምክንያት ሰው ሌላ ምድር ላይ የሚኖር እያስመሰሉ የእነሱን energy እየወሰዱ ለሮቦቶቹ መንቀሳቀሻና ለኃይል ሆኖ እየጠቀማቸው ነው ሲልም ይነግረዋል። ኒዮም በሰማው ነገር እየተደናገጠ እኔ እኮ የተወለድኩት ያኛው ምድር ላይ ነው፣ በእኔ አሁን ድረስ እየተጠቀሙ ነበር ሲልም ይጠይቀዋል። ሞርፊየስም ወዲያውኑ አንተ ስትኖርበት የነበረው ምድር የመሰረቱት ሰዎች ናቸው። ሮቦቶቹና እነዚህ ማሽኖች ይህ ምድር እንዳለ ማንም የሚያውቅ ነገር የለም፣ የተለያዩ አካላት ብቻ ናቸው የሚያውቁት ሲልም ነገረው። ኒዮም በድጋሚ በሚያወሩትና እየተደረገ ባለው ነገር ተደናግጧል። ኒዮም እንደዚያው አድሮ በቀጣይ ቀንም ሞርፊየስ ይጠራውና በቤት ላይ እንዴት እንደሚዘለል የተለያዩ የማትሪክሶች የሚያደርጉትን ጥበቦች ያስተምረው ጀመረ። ሞርፊየስም በድጋሚ እነኚህን ጥቁር የሚለብሱ ሰዎች ካያቸው በፍጥነት ወይ ሽሽ ወይ ተደባደባቸው። እነኚህ ማለት የሮቦቶቹ ቅጥረኛ ሲሆኑ በአሁኑ ሰዓትም ያኛው ዋነኛው ምድር የት እንደሚገኝ ለማጣራት እየፈለጉ ነው። ከሮቦቶቹ ጋር በጣም ብዙ ስራ ነው የሚሰሩት። እንደኛ አይነቶቹን ካገኙ ወይ ይገሉሃል ወይ በአፍና በእምብርት የተለያዩ ትሎች ይከቱልሃል ሲልም ይነግረዋል። ኒዮም በዚህ ተደናግጦ እነኚህን ሰዎች በደንብ ይመለከታቸው ጀመረ። ሞርፊየስም ኒዮም በጣም ብዙ ድብድቦችን ካስተማረው በኋላም አንተ ከሰዎች ሁሉ ለየት ያልክ ነህ፣ ለዚህም ነው መርጬ ማሰለጠነ ሲልም ይነግረዋል። ኒዮም እኔ ምን አይነት ሰው ነኝ እያለም ብቻውን መደናገር ጀመረ። ወደ አንድ ቤት ውስጥ ሄዶ በሚገባበት ጊዜ አንድ ኦራክል የተሰኘች ሴትዮን ያገኛል። ሴትዮዋም ስለ ማትሪክሱና ስላለው ምድር ያለውን ነገር ካስረዳችው በኋላ በዚያውኑ ቅጽበት ኒዮ ሊወጣ ሲል ፖሊሶችና መርማሪ አካላቶች ወደዚህ ክፍል ይመጣሉ። ኒዮም ተደናግጦ እዚያውኑ ቀጥ ብሎ ቆመ። በሌላኛው በኩል አንድ ሳይፈር የተሰኘ የዚህ የሞርፊየስ ሰራተኛ የሆነ ሰው ወደ ማሽኖቹ ጋር እየሄደ እያንዳንዶቹ ሰዎች መነቃቀል ጀመረ። ያ ሞርፊየስ የተሰኘው ሰውም እነኚህ የፖሊስ አባላት ወደ እሱ ጋር ሄደው ከሞርፊየስ ጋር ይደባደቡ ጀመረ። ሞርፊየስ ግን በጣም ኃይለኛ ስለነበር እያንዳንዳቸውን በደንብ ከደበደባቸው በኋላ ሊጥላቸው ቢሞክርም ምንም ሊችላቸው አልቻለም። ብዙም ስለነበሩ ሞርፊየስ መሬት ላይ አስተኝተው በደንብ ደብድቦት ወደ ፖሊስ ጣቢያና ወደ እስር ቤት ይዘውት ይሄዳሉ። ይህ ሳይፈር የተሰኘው ሞርፊየስንና አባላቶቹን የከዳው ሰውም እንደ ኒዮ ወደ ማሽኑ የገቡ ሰዎችን እየሄደ ይነቃቅል ጀመረ። ይህንን የተመለከተው አንደኛው ልጅም የኒዮን ሳይነቅለው እዚያውኑ አዙሮ ኤሌክትሪኩን ለቀቀበት። የተነቀሉትን ሴትና ወንዶችም ከመለሳቸው በኋላ ማሽኑን በደንብ ያስተካክለዋል። ሞርፊየስን አስሮ የያዙት እነኚህ የሮቦቶቹ ተላላኪዎች የሚፈልጉት አንድና አንድ ነገር ነው። በዛው ኒዮ ከመጣበት ምድር ላይ በአንድ አካባቢ ተደብቀው የሚኖሩ ሰዎች እንዳሉና ከሮቦቶቹ ጋር ምንም ንክኪ እንደሌላቸው ሮቦቶቹና እነኚህ ሮቦቶቹ ተላላኪዎች የሚፈልጉት እነዚህ ሰዎች የት እንደሚገኙ ቦታቸውን ሙሉ መረጃ ነበር። ይህንን ሞርፊየስ የተሰኘውን ሰውዬ አስረው ከአንገቱ ውስጥ የተለያዩ ዲኤንኤዎችን ከወሰዱ በኋላ ወደ አንድ ኮምፒውተር እያስገቡ ይሞካከሩ ጀመረ። ኒዮና ትሪኒቲ ሞርፊየስን ሊያስፈቱት ወደ እነዚህ ጠላቶችና የሮቦቶቹ ተላላኪዎች ጋር አቀኑ። ከእነሱ ጋርም በጣም አስገራሚ ፍልሚያ ካደረጉ በኋላ በግድግዳ ላይ እየሮጡ በጣራ ላይ እየዘለሉ ከእነኚህ ተመሳሳይ ጠላቶች ጋር በጣም ከተደባደቡ በኋላ ይህንን ሞርፌስ የተሰኘውን ሰው አስፈትተው ወደ ሌላኛው ምድራቸው ሊመለሱ ወደ ስልኩ ጋር እየሮጡ ያቀናሉ። ወዲያውኑ ሞርፊየስና ትሪኒቲ እንደተመለሱ ኒዮ ስልኩን ደውሎ ሊመለስ ሲል እዚያውኑ በጥይት ስልኩን ይመቱበታል። ኒዮም ተደናግጦ ሌላ ስልክ ፍለጋና ከነኚህ ሮቦቶች ለማምለጥ ሲል ይሮጥ ጀመረ። ወዲና ወዲያም እየሮጠ ሳለ አንድ ክፍል በር በሚከፍትበት ጊዜ አንደኛው ጠላት በበሩ ጀርባ ሆኖ እዚያውኑ ተኩሶ ከግድግዳ ጋር አጋጨው። ኒዮም ደም እየፈሰሰው ቀጥ ብሎ እዚያውኑ ወደቀ። ይህንን የተመለከተው ጠላቱም ኒዮ ሞቷል ብሎ ከዛ አካባቢ ሄደ። ትሪኒቲና ይህ ሞርፌስ የተሰኘው ሰውም በኮምፒውተሩና ባለው ነገር ላይ ሲመለከቱ ኒዮ እንደሞተ ይነግራቸው ጀመረ። ትሪኒቲም ኒዮን በጣም ተወደው ስለነበር በተፈጠረው ነገር በጣም እያዘነች እዚያውኑ ዝቅ ብላ ኒዮን ስትስመው በጣም በሚያስደነግጥ ሁኔታ ሞቶ የነበረው ኒዮ ከሞት ተረፈ። ከተኛበትም ብድግ ሲል እነኚህ ጠላቶች ተደናግጠው ወደ ኒዮ ይዞራሉ። ለመግደልም ሲሉ ያላቸውን ጥይት እያርከፈከፉ መተኮስ ጀመሩ። ግን ኒዮ በአንድ እጁ ብቻ ጥይቶቹን ቀጥ አድርጎ ካቆማቸው በኋላ እየሮጠም ሰዎቹ መሃል እየገባ እነሱ ውስጥም በትኖ ከውስጣቸው እየወጣ ይገላቸው ጀመረ።
Now get up.
No.
ይህንን የተመለከቱት ጠላቶቹ ኒዮ በጣም ተቀይሯል፣ ከባድ power ነው ያገኘው እያሉ ከዛ አካባቢ መሮጥ ጀመሩ። እያንዳንዳቸውን ግን ተራ በተራ ገደላቸው። ኒዮም ከዚህኛው ምድር እነ ትሪኒቲና ሞርፊየስ ወደሚገኙበት ምድር ተመለሰ። ከእነሱ ጋርም ተቀምጦ እያወራ ሳለ ትሪኒቲ እየሳመችው ስለተፈጠረው ነገር ትጠይቀዋለች። ኒዮም ሁሉንም ጠርቷቸው እኔ እንግዲህ አዲስ power አግኝቻለሁ፣ በዚህ power ሙሉ ሮቦቶቹን እናወድማለን ሲልም ነገረው። ሁሉም በጣም ተደሰቱ። በስተመጨረሻም ኒዮ ወደ ድሮ ምድሩ በስልክ ይመለስና እንደ ሮቦቶቹ ተላላኪ ጥቁር መነጽር አድርጎ በደንብ ከለበሰ በኋላ ሮቦቶቹንማ ለአንድና ለመጨረሻ ጊዜ አጠፋቸዋለሁ ብሎ ወደ ሰማይ ሲበር ፊልም ይጠናቀቃል። ክቡራን አድማጮቻችን፣ ማትሪክስ የተሰኘው ፊልም እዚህ ጋር አያበቃም። Part 2 ስላለው እንድንለቅላችሁ የምትፈልጉ ሁላችሁም ቪዲዮ like እያደረጋችሁ comment ላይ ያሉትን ሀሳብና አስተያየትና part 2 ብላችሁ ጻፉልን። እኛ በነገው ዕለት comment ኣችሁንና like ኣችሁን አይተን የምንለቅላችሁ ይሆናል። በየዕለቱም እንደዚህ አይነት ፊልም እንዲደርሳችሁ ቻናሉ subscribe በማድረግ የደወል ምልክቷን ይጫኑ። እዚህ ድረስ ስለተከታተላችሁን እናመሰግናለን። ቸር ቆዩልን።